በጭንቀት ውስጥ ስንሆን ብዙ ጊዜ የስራ መነሳሳታችንን እናጣለን። በዚህም የበለጠ መጨነቅና መረበሽ እንጀምራለን። በዚህ ጊዜ ደግሞ የመጀመሪያው ተጠቂ የሚሆነው አይምሯችን ነው። ስለዚህ አይምሯችን እንደ ማንኛውም የሰውነታችን ክፍል ይታመማል ማለት ነው። So በዚህ ጊዜ treatment ማግኘት አለበት። Otherwise ችግሩ እየተባባሰ ይመጣና ዶክተር ማነጋገር ግድ ይሆንብናል ማለት ነው። እንግዲህ ሳይንስ እንደሚያሳየው እብድ የምንላቸው ሰዎች ራሱ ጥሩ የሆነ የሕክምና ክትትል ካገኙ መዳን ይችላሉ ማለት ነው። ስለዚህ እኛ ላይም ችግሩ ከተባባሰና ትልቅ ቦታ የሚደርስ ከሆነ ዶክተር አግኝተን ጥሩ የሆነ ክትትል የምናገኝ ከሆነ እኛም መዳን እንችላለን ማለት ነው። ዛሬ እኔ ግን በዚህ ቪዲዮ እዚህ ትልቅ ቦታ ሳይደርስ፣ ጭንቀቱ ትልቅ ቀውስ አይምሯችን ላይ ትልቅ ቀውስ ሳያደርስ ከቤታችን ሆነን እንዴት በቀላሉ እንደምናከላከልና እንዴት በቀላሉ ጭንቀትን እንደምናስወግድ እነግራችኋለሁ ማለት ነው። መጀመሪያ ላይ አንድ ማወቅ ያለባችሁ ነገር ምንድን ነው? ጭንቀትን መከላከል እንችላለን፣ አለመጨነቅ እንችላለን ማለት ነው። ስላችሁ ጭንቀትን control መቆጣጠር ትችላላችሁ ማለት ነው። So ጭንቀትን ለማስወገድ ምን እናድርግ? So ብቸኝነትን እናስወግድ። ብቻችንን ስንሆን ብዙ ነገር እናስባለን። ከዛ ውስጥ ደግሞ እስከ 80 እስከ 70% የሚሆነው ምንድን ነው? የማይጠቅምና negative የሆኑ ነገሮችን ነው የምናስባቸው ማለት ነው። እነዚህ ደግሞ በራሳቸው ምንድን ናቸው? ጭንቀት ፈጣሪ የሆኑ ነገሮች ናቸው። እነዚህ አሉታዊ የሆኑ ነገሮች ምንድን ናቸው? ጭንቀት ፈጣሪ የሆኑ ነገሮች ናቸው። እነዚህ negative የሆኑ ነገሮች በራሳቸው ጭንቀትን ይፈጥራሉ ማለት ነው። ሌላኛው ደግሞ መጨነቅ ራሱ ጭንቀትን ይፈጥረዋል ማለት ነው። So መጨነቅ ራሱ ጭንቀትን ያባብሳል፣ ጭንቀትን ይፈጥራል። So መጨነቅ ራሱ የለብንም ማለት ነው። ምክንያቱም በመጨነቃችን ሌላ ጭንቀትን እንፈጥራለን ማለት ነው። ከዛ ሌላ ደግሞ እንዲህ ከማህበረሰቡ ወጣ ያሉ ነገሮችን ማድረግ ማቆም ይኖርብናል ማለት ነው። ለምሳሌ ሱስ ሊሆን ይችላል፣ ፖርኖግራፊ ማየት ሊሆን ይችላል። የተለያዩ መጥፎ የሚባሉ ነገሮች አሉ። ለአእምሯችን፣ ለህሊናችን፣ በሃይማኖት በእነዚህ በእነዚህ የማይፈቀዱ ነገሮች አሉ። So እነዚህን ነገሮች ማድረግ ማቆም ይኖርብናል ማለት ነው። እነዚህ በእርግጥ ምን ያደርጋሉ? የሆርሞን መዛባትን ያስከትላሉ። እነዚህ የሆርሞን መዛባትን ስለሚያስከትሉ እንድንጨነቅ ያደርጉናል ማለት ነው። So ለጭንቀትና ለውጥረት እንድንጋለጥ ያደርጋሉ ማለት ነው። ከዛ ሌላ ደግሞ ሁላችንም እንግዲህ አላማ አለን። So ለአላማችን ዛሬ ላይ የሆነ የሆነ ነገር ማድረግ ይኖርብናል። So ግባችን አላማ ሊኖረን ይገባል ማለት ጭንቀትን ለማስወገድ ማለት ነው። So ሁላችንም እየኖርን ያለነው እንግዲህ ነገ ላይ እንዲህ እሆናለሁ፣ እዚህ ደርሳለሁ ብለን ነው። ስለዚህ ለዛ ደግሞ ዛሬ ላይ የሆነ የሆነ ነገር የሆነ effort ማስቀመጥ ይኖርብናል ማለት ነው። So በዛ ወይም ጭንቀትን መቀነስ እንችላለን ማለት ነው። ከዛ ውጭ ደግሞ ሌላ እንዴት ጭንቀትን መቀነስ ይቻላል? አብዛኛውን ጊዜ ሰምታችሁም ከሆነ እንጃ እቃ ማጠብ ምንድነው ጭንቀትን ያስወግድልናል or ያቃልልልናል ማለት ነው። አብዛኛው የተጨነቀ ሰው ምን ሲያደርግ ነው የምናስተውለው? እቃ ሲያጥብ ነው። So እቃ የተለያዩ ቤት ስራዎችን ስንሰራ ጭንቀታችን ይቃልልልናል ማለት ነው። ከዛ በተጨማሪ ደግሞ ወሳኙ ነገር ምንድነው? ደስተኛ መሆን። በጥሩ መንገድ ጥሩ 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 በሆነ መንገድ ራሳችንን ደስተኛ ለማድረግ እንሞክር ማለት ነው። ምክንያቱ ደግሞ ምንድነው? ደስተኛ እንድንሆን የሚያደርገን ምንድነው? Endorphins የሚባሉ ሆርሞኖች አሉ፣ ደስተኛ እንድንሆን የሚያደርጉን ማለት ነው። ከዛው በተቃራኒ ደግሞ cortisols የሚባሉ ሆርሞኖች አሉ። እነዚህ ደግሞ ጭንቀታም እንድንሆን ጭንቀትን ይፈጥራሉ። So endorphins የሚባሉ ደስተኛ ስንሆን endorphins የሚባሉ ሆርሞኖች ሲለቀቁ ደስተኛ እንሆናለን። የ cortisol የጭንቀት ሆርሞን መጠኑ ደግሞ ይቀንሳል። So በዚህ ወይም ደግሞ ደስተኛ በመሆንም ደግሞ ጭንቀትን መቀነስ እንችላለን ማለት ነው። ከዛ ውጭ ደግሞ የተስተካከለ አቀማመጥ፣ የተስተካከለ አመጋገብ፣ እነዚህንም ደግሞ ጭንቀትን በተቻለ መጠን የሚቀንሱ ናቸው ማለት ነው። ከዛ ሌላ ደግሞ በጣም ወሳኝ ነው የምለው ምንድነው? Meditation። So meditation በጣም በጣም necessary የሆነ ነገር ነው። ይሄ ጭንቀትን ለመቀነስ ብቻ አይደለም፣ focus attention ትኩረት ለማግኘት ራሱ focus ለማግኘት ራሱ ምንድነው በጣም ወሳኝ የሆነ ነገር ነው። Meditate ማድረግ ይኖርብናል ማለት ነው። ከዛ በተጨማሪ በጊዜ መተኛት እንደዛ የመሳሰሉትም ጭንቀትን ይቀንሳሉ ማለት ነው። ከዛ ሌላ ደግሞ ምንድነው በጣም ወሳኝ የሆነ ለብዙ ነገር የሚጠቅመን ደግሞ exercise እስከ በቀን at least ከ15 እስከ 20 ደቂቃ ራሱ ብንሰራ በጣም በጣም በህይወታችን ጥሩ የሆኑ ውጤቶችን እናመጣለን ማለት ነው። ጭንቀትን ብቻ በመቀነስ አይደለም፣ ብዙ ነገርን በማድረግ ውጤት ስለሚያመጣልን ቢያንስ at least ከ15 እስከ 20 እስከ 30 ደቂቃ ብንሰራ፣ exercise ብናደርግ ጥሩ የሆኑ ውጤቶችን እናመጣለን ማለት ነው። ከዛ ሌላ ደግሞ positively፣ በቻልነው መጠን positively እናስብ። So እነዚህ method ኦች ምንድን ነው ጭንቀትን ይቀንሱልናል ማለት ነው። ቀጣይ እንግዲህ በሌላ ቪዲዮ እመለሳለሁ። ለዛሬው ይህንን ይመስላል። ቻናሉን subscribe፣ ቪዲዮን like ማድረግ እንዳይረሳ። ቻው።